ተመልሰናል። የተወደዳችሁ ተመልካቾቻችን በያላችሁበት ሰላም እግዚአብሔር ይብዛላችሁ። በየትኛውም ሁኔታ ሆናችሁ ኢቲአርቲ ሚዲያን የምትከታተሉ ሁላችሁን በእግዚአብሔር ስም እናመሰግናለን። ኢቲአርቲ ሚዲያን subscribe አድርጉ፣ ፕሮግራሞቻችንን like፣ share አድርጉ። ሀሳብ መስጫው ሳጥን ላይ ደግሞ ይሄን እንዲያድርጉ ይሄን አሻሽሉ እያላችሁ ግብአታችሁን ሀሳባችሁን እንድትሰጡን እንግዲህ እንጠይቃለን። እንግዲህ እንደተባለው መርሃ ግብራችን በዚህ መልኩ ተጀምሯል። ከዝማሬን የተመለስ ነው። እስቲ ወደ ቀጣይ መርሃ ግብራችን እንሂድ። እንግዲህ ከዚህ በመቀጠል ሰዓቱን የሚይዘው ምን አዲስ ነው። ምን አዲስ ደግሞ በሳምንቱ ውስጥ በየትኛውም ሁኔታ ምናልባት የማህበራዊ ትስስር ገጾችን ማየት ያልቻሉ፣ ዜና ማዳመጥ ያልቻሉ፣ በሆነ አጋጣሚ በስራም በአንድም በሌላም ምክንያት በሳምንቱ የተከወኑ ኩነቶችን ሁሉንም ጠቅልለው ማየት ያልቻሉ ኦርቶዶክሳውያንም የሌላም እምነት ተከታዮች ቢሆኑ በኢትዮጵያ ሀገራችን እንዲሁም በመላው ዓለም ሃይማኖታዊ ኩነቶችን የምናነሳበት ነውና እንደው ምን አዲስ የመጀመሪያው ሊቀ ዲያቆን ካንተ ልጀምር። ምን አዲስ?
አዎ እኔ ደግሞ ከእርስዎ መጀመር ፈለግኩኝ። እንደው ሳምንቱ እንዴት አለፈ? እንዴት ነበር? እንዲህ ያለው ነገር አዲስ ነው እሱ ራሱ።
እሱ ራሱ አዲስ ስለሆነ እውነት ነው። ሳምንቱ ግሩም ነበረ። እውነት እግዚአብሔር የተመሰገነ ይሁን። ምናልባት በሳምንቱ ለየት ያለው ነገር ምንድን ነው ካነሳን በቤተክርስቲያናችን አቆጣጠር እንግዲህ ክረምት ከሰኔ 25 እስከ መስከረም 25 ያለውን ጊዜ ነው የሚይዘው። ግን ከወዲሁ ክረምቱ ቀድሞ ገብቷል።
ቀድሞ ገብቷል።
በሳምንቱ ያለው ነገር ለየት የሚያደርገው ዝናቡ እየዘነበ ነው። በተለይ በዚህ በአዲስ አበባ በደንብ ነው የሚዘንበው። አዲሱ ነገር እሱ ነው። ከዛ በተረፈ ያለው ግን እግዚአብሔርን አመስግነን ሁላችንም በየአገልግሎት መስክ ተሰማርተን አገልግሎታችንን የፈጸምንበት ኢቲአርቲ ሚዲያ እንግዲህ በተለይ በኢቲአርቲ ሚዲያ እናነሳዋለን። እጅግ ድንቅ ድንቅ ኩነቶች የተከወኑበት የኢቲአርቲ ሚዲያ ባልደረቦች በሙሉ በትጋት ስራቸውን ሲከውኑ የኖሩበት የቆዩበት ሳምንት
ብዙ ደስ የሚልም ዜና የሰማንበት
ዜና የሰማንበት ነው። ምናልባት ያንተንስ?
አዎ ምናልባት እንግዲህ ቅድም አንስተውታል። ትልቁ ነገር ይህንን ሰዓት ይህንን ጊዜ እንድንመለከት የረዳን አምላካችን ስሙ የተመሰገነ ይሁን። ሁሌ አዲስ ነገር እየሰጠን ነው እንደ ኃጢአታችን እንደ በደላችን ሳይመለከትና በሳምንቱ በርካታ ኩነቶች እንግዲህ አዳዲስ ነገሮች ተፈጥረዋል። የመጀመሪያው ምንድን ነው? በሊቃውንት ጉባኤ ተዘጋጅቶ በኢትዮጵያ መጽሐፍ ቅዱስ ማህበር ድጋፍ ለህትመት የበቃ እንግዲህ የብሉይ ኪዳንና የሐዲስ ኪዳን የግዕዝ መጽሐፍ ቅዱስ ማለት ነው። ግንቦት 25 ቀን ብፁዕ ቅዱስ አቡነ ማትያስ፣ ብፁዓን አበው ሊቃነ ጳጳሳት፣ የመምሪያ ኃላፊዎች እንግዲህ እንዲሁም ደግሞ የሰዋስወ ብርሃን ቅዱስ ጳውሎስ የኮሌጅ ኃላፊዎች፣ የቅድስት ሥላሴ ዩኒቨርሲቲ የበላይ ኃላፊዎች፣ ደቀ መዛሙርት ሁሉ በተገኙበት በቦሌ ደብረ ሳሌም የስብከተ ወንጌል አዳራሽ ይሄ ታላቅ መጽሐፍ እንግዲህ ተመርቋል ማለት ነው እና ለበርካታ ጊዜ ለበርካታ ዘመን የፈጀ ነው መጽሐፍ ትርጓሜው ማለት ነው ሲተረጎም ህትመቱን በውጭ ነው የተካሄደው እና ትንሽ ገንዘብ የፈጀ ነው። በተለይ ደግሞ የዚህ መጽሐፍ ቅዱስ ታሪካዊ አመጣጥን የሊቃውንት ጉባኤ ሰብሳቢ መጋቤ ብሉይ እዝራ በመርሃ ግብሩ ላይ መልእክት አስተላልፎ ነበርና ምንድነው ያስተላለፉት? የመጽሐፍ ቅዱስን ታሪክ አመጣጥ አንስተው አባ ሰላማ ከሳቴ ብርሃን መጽሐፍትን መተርጎም እንደጀመሩና ከዚያ ጊዜ ጀምሮ ቤተክርስቲያናችን ይህንን ስርዓት እንዳስቀጠለች በማውሳት የነበረው ለዚህ አገልግሎት የነበረው ነገር ከባድ እንደሆነ ነገር ግን በእግዚአብሔር ቸርነት እንደተወጡት በተለይ ይህ መጽሐፍ ቅዱስ መኖሩ አንደኛ ለቤተክርስቲያን አገልግሎት የራሱን እምርታ ያበረክታል፣ እንዲሁም ደግሞ ለማጣቀሻነት ይጠቅማል። ሌላው ደግሞ የቤተ ክርስቲያን ክብሯን ልዕልናዋን የሚያስጠብቅ ነውና በዚህ ለተሳተፉ በሙሉ ቅዱስነታቸው እንግዲህ በተገኙበት ነው መጽሐፉ የተመረቀው። እሳቸው መልእክት አስተላልፈዋል። እንዲህ አይነት ትልቅ የሆነ የቤተ ክርስቲያናችንን ንብረት ከመጽሐፎች ሁሉ በኩር ነው፣ ከመጽሐፎች ሁሉ ትልቅ የሆነ መጽሐፍ ተመርቋል እና እንደ ማጠቃሸነትም የሚያስፈልግ የሚጠቅም ትልቅ መጽሐፍ ነው። ህትመቱ በጣም ብዙ ጊዜ የፈጀ ነው ትርጓሜው ማለት ነው እና ደስ የሚለው ነገር ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ያለማንም ጣልቃ ገብነት በራሳቸው ነው የተጨረሰው እና አንደኛው እሱ ደስ የሚያስብል ነገር አለው። ሁለተኛው ደግሞ ህትመቱ በውጭ ነው፣ ትንሽ ገንዘቡ ወደድ ያለ ነው። ነገር ግን ለሁሉም ህዝበ ክርስቲያን ተደራሽ እንዲሆን ከህትመቱ ተቀንሶ 300 ብር እንዲሸጥም ተወስኗል እና ይሄ አንደኛው ኩነት ነው ማለት ነው። የግዕዝ መጽሐፍ ቅዱስ መመረቁ አንደኛው እሱ ነው ያለው።
መልካም ነው፣ በጣም ግሩም ነው። እንግዲህ ሊቀ ዲያቆን አንተም እንዳልከው የግዕዝ መጽሐፍ ቅዱስ በስፋትም አናገኝም ነበር። በተለይ በህትመት ደረጃ ብዙ ጊዜ ከአፕሊኬሽኖች ላይ በማውረድ ነው የምንጠቀመው።
እነሱ ደግሞ ልክ ላይሆኑ ይችላሉ፣
የቃላት ግድፈት ሊኖራቸው ይችላል እና በሊቃውንት ጉባኤ ታይቶ ብፁዕ ወቅዱስ አቡነ ማትያስ በተገኙበት፣ ሊቃነ ጳጳሳት በተገኙበት በእንዲህ አይነት መልኩ ወደፊት መምጣቱና መውጣቱ በተለይ ለመምህራን በግዕዝ ቋንቋና በግዕዝ የመጽሐፍ ቅዱስ ጽሁፎች ላይ ምርምር ለሚያደርጉ፣ ለሚያጠኑ፣ ለሚያስተምሩ እጅግ ይበል የሚል ነው።
ይሄ ነው እንግዲህ በጣም ግሩም ነው።
በእርስዎስ ዘንድ እንደው ምን አዲስ ነገር አለ?
ሁለተኛው እንግዲህ ምንድነው? አሁንም ወደ መጻሕፍት ነው የምንሄደው። እንግዲህ ቅዱሳን አባቶቻችን መጻሕፍት የሰው ልጆች የሕይወት ምግብ እንደሆኑ፣ ስንቅ እንደሆኑ ይናገራሉ። ሁለተኛው ምንድነው እንግዲህ የተመረቀ መጽሐፍ አለ። ጸሐፊው ሊቁ አባታችን ብፁዕ አቡነ ሕዝቅኤል ናቸው። እንግዲህ ብፁዕ አቡነ ሕዝቅኤል በጣም የሚታወቁ የመጻሕፍት መምህር ናቸው።
የቅዱስ ጳውሎስም
የቅዱስ ጳውሎስ ሰዋስወ ብርሃን ቅዱስ ጳውሎስ እና የቤንች ከፋ ማጂ ዞን ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ናቸው። ብፁዕ አቡነ ሕዝቅኤልን ምናልባት እንደው እኔ ደስ የሚለኝ ወቅት አለ ብዙ ጊዜ የሚገለጡበት፣ በተለይ በጾመ ፍልሰታ ነሐሴ ላይ ውዳሴውና ቅዳሴውን ሲተረጉሙ እንደው እንዴት ደስ እንደሚሉ ለዛቸው። እና እኛ አባት መሰረተ ሃይማኖት የተሰኘ መጽሐፍ ጽፈው ተመርቋል። እንግዲህ ይሄ መጽሐፍ እኔ መጽሐፉን ለማየት ሙከራ አድርጌያለሁኝ። መጽሐፉን ሰው ልኮልኝ ለማየት ሙከራ አድርጌያለሁኝ። እውነት ለመናገር የሃይማኖት መሰረትን የጥንት የአባቶቻችንን የአጻጻፍ ዘይቤ ተከትለው የጻፉት እና ጥሩ ይዘት ያለው፣ በተለይ በተለይ ለመምህራን ከፍ ላሉት ይሄ ትንሽ ጠንከር ይላል። ምናልባት ከታች ያለው ሰው ትርጓሜ የሚፈልግ የሚያስረዳ ሰው ያስፈልገዋል። እንግዲህ ጃንደረባው ባኮስ እንዳለው የሚያስረዳ የሚተረጉም ሳይኖር እንዴት እረዳለሁ ብሎ በጋዛ ሰርጥ ለፊልጶስ እንደተናገረ ትርጓሜ ያስፈልጋል።
ለመምህራን ግን በጣም
ለመምህራን ግን በጣም ማጣቀሻ የሚሆን በጣም ጠንካራ የሃይማኖት እውነትም የሃይማኖት መሰረት የሆነ መጽሐፍ ብፁዕ አባታችን አቡነ ሕዝቅኤል በእውነት በእድሜ በጤና በጸጋ ይጠብቃቸው ጽፈውልናል። ሁለተኛው እንግዲህ ይሄ ነው። ብዙ ሰዎች የተገኙት ኦርቶዶክሳውያን በጣም በርካታ ምዕመናን፣ ሊቃነ ጳጳሳት በጣም በርካታ፣ የቤተክርስቲያን ሊቃውንት በጣም በርካታ ሊቃነ እንግዲህ ሰዋስወ ብርሃን መምህራን የሚፈሩበት ነው። ብዙ መምህራን አሉ። ከዛ ብዙ ሊቃውንት በተገኙበት መጽሐፉ ተመርቋል። እንግዲህ በተለይ የቤተክርስቲያን አገልጋዮች ይህንን መጽሐፍ እየገዛችሁ ልትጠቀሙበት ይገባል። የሃይማኖት መሰረት ነው ማለትም እና ሁለተኛው ኩነት ይሄ ነው።
አዎ፣ በተለይ እንደዚህ የሚጽፉ እንደ አባቶቻችን ወንድሞቻችንን እግዚአብሔር እድሜያቸውን ያርዝምልን ነው የምንለው። ቅዱስ ዳዊትም እንደሚነግረን እግዚአብሔር በመጽሐፍ ለሕዝቡ ይነግራቸው ነበር እንዳለ እንግዲህ ሁሉም ገዝቶ ይህን ሊያነብ ይገባል። ሶስተኛው ነገር
ወደ አንተው ነው የሚመጣው። ሶስተኛው ምናልባት እንደው ምናልባት በአሁኑ ሳምንት ስራችን የት እንደደረሰ እየታዘብንበት የለካንበት ነው።
ፍሬ ማፍራቱን
ፍሬ ማፍራቱንም ያየንበት እጅግም ደስተኛ የሆንበት ነው። ሁልጊዜ እንደምንለው እኛ ኢቲአርት ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልሳን ነው፣ የእናንተ የኦርቶዶክሳውያን ደግሞ ዓይንና ጆሮ ነው እያልን ያለ ነው። እዚህ በዜናውም በሌሎቹ መርሃ ግብሮች በሙሉ ኦርቶዶክሳዊ ይዘት ያላቸውን ኦርቶዶክሳዊ አስተምህሮ የሚከተሉትን መርሃ ግብሮች ነው የምናቀርበው። የምናቀርበው መርሃ ግብር ደግሞ እንግዲህ ከአበው ሊቃነ ጳጳሳት ጀምሮ እስከ ተራው ምዕመን የሚሰማው የሚያየው መሆኑ ዘንድ አሁን በዚህ ሳምንት የታዘብንበትና ድንቅ ነገር ያገኘንበት ነው። አንዱ ድንቅ ነገር፣ ሁለቱም ድንቅ ነገር አንተ ጋር ነው ያለው። እስኪ የመጀመሪያው አንዱ ድንቅ ነገር ምንድን ነው?
አዎ መምህር፣ በጣም ጥሩ አገላለጽ ነው የገለጹት። ስራችን እግዚአብሔር እንደባረከው መልካም ፍሬም እያየንበት ነው እና እጅግ በጣም ደስ ነው የሚለው። በአንድ ወንድማችን ስራችንን ተመልክቶ ትልቅ ስጦታ ሰጥቶናል።
በኩረ ምዕመናን
እመጣለሁ ስሙን አሁን እና ብዙ የኢቲአርቲ ሚዲያ ቤተሰቦች ብዙ ነገራቸውን ሰጥተውናል። በተለይ ቅዱስ ዮሐንስ አፈወርቅ እንደሚለው ድክመትህን የሚነግርህን ሰው ባልንጀራ አድርገው ይላል እና የኢቲአርቲ ሚዲያ ለየት የሚያደርገው ድክመትን አይተው ተመልካቾች አያልፉም። ያ ደግሞ ለእኛ ብርታት ነው። አይዟችሁ ከጎናችሁ ነን የሚሉ ብዙ አሉ። ከዚያ ደግሞ አልፎ በኩረ ምዕመናን ሚሊዮን ጀማል ቅድም እንደገለጹት እዚህ ቢሮአችን ድረስ መጥቶ የምንሰራውን ስራ አይዟችሁ፣ እንዲሁም ደግሞ ከበይነ መረብ እንግዲህ ወደ ሳተላይት ጉዞ እያደረግን ነው። እርስዎም እንደሚያውቁት ውድ ተመልካቾቻችንም ይህንን ጊዜ ይጠብቁታልና ለእርሱ የሚሆን የ100,000 ብር ድጋፍ ሚሊዮን ጀማል አበርክቶልናል። በእውነት አሁን ይሄ ገንዘቡ አይደለም ትልቁ ነገር፣ እኛን የሚከታተሉን ሰዎች ማግኘታችን ከዚህ በላይ ስጦታ የለም። አይዟችሁ የሚሉ፣ ሕጸታችንን አይተው እንድናስተካክል የሚረዱ፣ እንዲሁም ደግሞ ጥሩ ስራ ስንሰራ በርቱ ብለው እንዲህ አይነት ሽልማት የሚሰጡ እጅግ ደስ የሚሉ፣ አንዳንድ ለራሱ ብቻ ገንዘብን የሚያከማች ሰው አለ። ቅዱስ ባስልዮስ ዘቂሳርያ ምንድን ነው የሚለው? ገንዘብን የሚያከማች ሰው ይደህያል፣ የሚሰጥ ደግሞ ያከማቻል እንዳለ እንግዲህ ወንድማችን በኩረ ምዕመናን በቤተ ክርስቲያን በማንኛውም አገልግሎት ላይ እየተሳተፈ ብዙ በረከቶችን የሚያገኝ፣ ላዘኑ ለተከዙ ሰዎች የአቅሙን የሚያደርግ ወንድማችን ነውና ኢቲአርቲ ሚዲያንም እንደዚሁ ተመልክቶ ስራችንን አይቶ በተለይ ሰንበትን ከኛ ጋር መምህር ምናልባት እንደው እኛ ራሳችን የሰራነውን ማንሳት እንደ ትዕቢት እንዳይቆጠርብን እንጂ እጅግ ከባድ ነው። ቀደም ያሉ የቴሌቪዥን እንትን ያላቸው ያልሰሩትን በጣም እየሰራን ነው። በጣም ከባድ የሆነና ያን ተመልክቶ አይዟችሁ መባል በራሱ ለኛ ትልቅ ሽልማት ነውና ደስ ያለብን አንደኛው እሱ ነው።
እውነት ነው። የተወደዳችሁ ተመልካቾቻችን ይህ ኢቲአርት ሚዲያ ነው። ሰንበትን ከኛ ጋር አሁን ያለነው ምን አዲስ ላይ ነው። እንቀጥላለን። ምናልባት እንደው የበኩረ ምዕመናን ሚሊዮን ጀማልን ሁኔታ አነሳን እንጂ እግዚአብሔር ባለጸጋ ሲያደርግ የብዙዎች አባት ሲያደርግ ነው። ሰው ሀብት ሲኖረው ገንዘብ ሲኖረው በሀብቱ በገንዘቡ መንፈሳዊ አገልግሎት እንዲያገለግል ነው። ሌላ ነገር የለውም። የዚህ ዓለም ነገር የሚጠፋ ነው። ገንዘብም የሚጠፋ ነው። ሰው የሰራው ነው። በሚጠፋው ገንዘብ የማይጠፋውን የእግዚአብሔር መንግስት መስራት ማለት ነው። ምክንያቱም ኢቲአርት ሚዲያ በሰንበትን ከኛ ጋር ብቻ አይደለም፣ በመላ መርሃ ግብሩ የእግዚአብሔርን ቃል ሲያስተላልፍ በዚህ ውስጥ የሚድኑ ሰዎች አሉ። በዚህ ውስጥ የሚጽናኑ ሰዎች አሉ። በዚህ ውስጥ እግዚአብሔርን የሚያገኙ ሰዎች አሉ። በዚህ ውስጥ በሃይማኖታቸው የሚጸኑ ሰዎች አሉ። ስለዚህ እነዚህ ሰዎች በሃይማኖት እንዲጸኑ፣ እግዚአብሔር ጋር ተገናኝተው በንስሐ ሕይወት እንዲመለሱ፣ እንዲማሩ የሚያደርገውን ኢቲአርት ሚዲያ መደገፍ ማለት በሀብቱ በገንዘቡ ሌላ አባት ወይም ደግሞ ሌላ እናት መሆን ማለት ነው የሌሎች ሰዎች። ስለዚህ እንደ ሚሊዮን ጀማል ልትሆኑ ይገባል የሚለው እንግዲህ የኔ ቃል ነው። ምናልባት ስጦታን ስናስብ ስለ አንጢላሪዮስ ማንሳት ይቻላል። እንደው የሚሰጠው ቢያጣ ራሱን ሸጦ ለነዳያን እኔን ሽጡና ተካፈሉ እስከ ማለት የደረሰበት ጊዜ አለ። ለምን? በመስጠት ውስጥ የሚገኘውን በረከት ስለሚያውቅ ነውና እግዚአብሔር ባለጸጋ ሲያደርግ የብዙዎች አባት እያደረገ መሆኑ መርሳት አይገባም ለማለት ነው።
አዎ፣ በተለይ ኢቲአርት ሚዲያ እንደው በስደቱ ዓለም ሆነው ከአገልግሎቱ የራቁ፣ አገልግሎት የሚናፍቃቸው፣ እውነት እኛ ነን እዚህ የተመቸን እንጂ ዝማሬ የሚናፍቃቸው ሰዎች አሉ፣ ቅዳሴ የሚናፍቃቸው፣ ወንጌል የሚናፍቃቸው አሉና ለእነርሱ ትልቅ ስራን እየሰራ ያለ ሚዲያ ነው። እነርሱም ደግሞ እኛን መርጠው አይዟችሁ በርቱ ስለሚሉን በእውነት ሳናመሰግናቸው አናልፍም። ሌላ ምንድን ነው አዲስ ነገር ያለው?
እንግዲህ ቀጣዩ አዲስ ነገር ባሳለፍነው ሳምንት ከነበረው ባለፈው የርክበ ካህናት የቅዱስ ሲኖዶስ ስብሰባ እንግዲህ አዳዲስ ውሳኔዎች የተወሰኑበት፣ ለቤተክርስቲያን የሚጠቅሙ ቃለ ጉባኤዎች ተይዘው በዛ ላይ ውሳኔ ሊቃነ ጳጳሳቱ አሳርፈው ያለፉበት፣ በመጨረሻም እኛ በቀጥታ ስርጭትም እንዳስተላለፍ ነው ሲኖዶሱ ስብሰባው ካበቃ በኋላ መግለጫ የተሰጠበት ነው። ምናልባት የዘንድሮ ሲኖዶስ ትንሽ ለየት የሚያደርገው ከ17 ከ18 ቀን ላላነሰ ነው ስብሰባው የተሰበሰበው እና እጅግ ሰፊ ጊዜ ወሰደ ነበር። በዚያ ውስጥ እንግዲህ የተሾሙ ሊቃነ ጳጳሳት ነበሩ። የስራ ጊዜያቸውን የጨረሱ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሚሆን ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ የሚሆን ሊቀ ጳጳስ የተሾመበት ነበር። የጠቅላይ ቤተ ክህነት ስራ አስኪያጅ የነበሩት ብፁዕ አቡነ ያሬድ ነበሩ አስቀድሞ። በእሳቸው ቦታ የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የቅዱስ ሲኖዶስ ደግሞ ዋና ጸሐፊ ብፁዕ አቡነ ዮሴፍ ነበሩ። በእሳቸው ቦታ ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ተሹመዋል በምልዓተ ጉባኤው መልካም ፈቃድ። ስለዚህ በዚህ ሳምንት ውስጥ ምንድን ነበረ? አቀባበል ተደርጎላቸው ነበር። በጽርሐ ተዋሕዶ አዳራሽ ቅዱስ ፓትርያርኩና ሊቃነ ጳጳሳቱ በተገኙበት፣ የጠቅላይ ቤተ ክህነቱ ሰራተኞች በተገኙበት ለእነዚህ ሁለት አባቶች እንግዲህ አቀባበል ተደርጓል። እነዚህም አባቶች ስለተደረገላቸው አቀባበል አመስግነው ምስጋና ሰጥተው እግዚአብሔር የጣለባቸውን ኃላፊነት በብቃት እንደሚወጡ፣ ከእግዚአብሔር ጋር እግዚአብሔርን የያዘ በብቃት ይወጣልና በቻሉት መጠን ቤተክርስቲያንን የሚያስከብር፣ ስርዓተ ቤተክርስቲያንን የሚጠብቅ፣ ዶግማዋን ቀኗን ያከበረ ስራ እንደሚሰሩ ቃል ገብተው አቀባበል የተደረገበት ዕለት ነው አንደኛው።
አዎ፣ በተለይ በዚያ ስነ ስርዓት ላይ ላለፉት 3 ዓመታት ቅዱስነታቸውን ጨምሮ ሲያገለግሉ ለነበሩ እንግዲህ ስጦታ ተበርክቷል። ቅዱሳት መጻሕፍት ተሰጥቷቸዋል ማለት ነው እና አንድም እሱ አለ። ብፁዓን አባቶች ያንን የአባቶችን ጸሎት ካገኙ በኋላ ምንድን ነው ያደረጉት? ሁላችሁም እንድንበረታ፣ በሰላም በትህትና በፍቅር እግዚአብሔርን እንድናገለግል በጸሎታቸው አስቡን ብለው ትልቅ ትህትናንም አስተምረዋል ማለት ነው እና አንደኛው እሱ ነው። የመጨረሻውና ዋነኛው ደግሞ
ወደ አንተ ነው የሚመጣው። የመጨረሻው እጅግ የተደሰትንበት፣ አባቶቻችን ለካ ያዩናል፣ ይመለከቱናል፣ እኛን ለመጠየቅ ጊዜ አላቸው ብለን እጅግ ደስ ያለንና ደስታችን ወሰን ያጣበት ነውና እስቲ ተመልካቾቻችን እንግዲህ በጉጉት የጠበቁ ስለሆነ
በጣም ደስ የሚል ነው። በተለይ ዕለተ ዓርብ ላይ ነው ነገሩ የተከወነው። ዕለተ ዓርብን ስናስብ ደግሞ አባታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናስባለን። ኢቲአርት ሚዲያ በርካታ ስራዎችን ይሰራል። በስራዎቹም ደግሞ ብዙ ፍሬ አፍርቷል። ብዙ ከወንጌል የራቁ ሰዎች በወንጌል ሕይወታቸውን ተመልክተዋል። ብዙ አይነት መንፈሳዊ አገልግሎትን ኢቲአርት ሚዲያ እየሰራ ነው እና ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ እንዲሁም ደግሞ የተዋሕዶ ሚዲያ የበላይ ኃላፊ እዚህ ተገኝተው ኢቲአርቲ ሚዲያ የሚሰራውን ስራ ተመልክተው አይዟችሁ፣ በርቱ፣ ጠንክሩ ብለው አባት እንደሚሆኑን ቃል ገብተውልን ሄደዋል። እርሱ ብቻ አይደለም እንግዲህ ቀደም ብለን እንደተናገርነው በኩረ ምዕመናን ሚሊዮን ጀማል ኢቲአርቲ ሚዲያ ወደ ሳተላይት የሚያደርገውን ጉዞ በማየት በመደሰት ድጋፍ አድርጎ ነበር። ብፁዕነታቸውም ደግሞ እንግዲህ ራሳቸውን መጥተው እዚህ ቢሮ ድረስ ቢሮውን ባርከው ስራችንን ተመልክተው አይዟችሁ ካሉን በኋላ የገንዘብ ድጋፍ አድርገውልናል እና እንደዚህ አይነት አባት፣ እረኛ የሆኑ የጸሎት አባት፣ እጅግ ትሁት የሆኑ መልከ መልካምን አባት በማግኘታችን በእውነት ደስ የሚል ጊዜ ነው። ደስ የሚል ውድ ተመልካቾቻችንም ደስ ይሰኛሉ ብዬ ተስፋ አድርጋለሁና አንደኛው ይሄ ነው። እንደው የሚጨምሩበት ነገር ካለ።
መልካም ነው። እንግዲህ ይሄ የሚያሳየው ቅድም ሊቀ ዲያቆን አንተም እንዳልከው ስለ ራስ መናገር በእርግጥ አግባብ ላይሆን ይችላል፣ ግን እውነታውን መናገር ስለሚያስፈልግ ነው። እንዲሁም ደግሞ የቤተክርስቲያንን አገልግሎት ተደራሽ ከማድረግ አንጻር ሁሉም ሰው እንደዚሁ ሊሆን ስለሚገባ ምሳሌ አብነት ስለሚሆን ነው የምናነሳው። ብፁዕ አባታችን እንግዲህ በርካታ ስራ ያለባቸው አባት ናቸው። ከ110 ምናምን በላይ አብያተ ክርስቲያናትና ከ20 በላይ ወረዳ ቤተ ክህነቶች በስራቸው ያለ ተዋሕዶ ሚዲያን የሚመሩ፣ ሀገረ ስብከት ላይ በጣም ብዙ ስራ የሚበዛባቸው፣ በቅዱስ ሲኖዶስም ላይ እንዲሁ አባል ናቸውና እኚህን የሚያክሉ አባት ስራችንን ወደው ደግፈው የቤተክርስቲያንን ልሳን እንደውም ከተናገሩት ውስጥ ምናልባት በዜናችንም ዘግበነዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያ ሽፋን አገልግሎቷ በጣም የደከመ ነው። ኮፕቲክ ቤተክርስቲያናትን ብንመለከት በርካታ ሚዲያዎች አሏቸው ከኋላ መጥተው፣ እኛ ግን የረጅም ዘመን ታሪክ ኖሮን በሚዲያው ላይ ያለን አገልግሎት በጣም ያነሰ ነው እና ያሉትም የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን፣ የማህበረ ቅዱሳን ቴሌቪዥን፣ ራሳቸው የሚመሩት የተዋሕዶ ሚዲያ ማዕከል ነው።
ከኋላ መጥተው።
እናንተ ደግሞ አራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልሳን ናችሁ በማለት አባትነታቸውንም ተቀብለው እንግዲህ ከዚህ በኋላ የኢቲአርቲ ሚዲያ የበላይ ጠባቂ ናቸው። ከዚህ በኋላ ባሉት ነገሮች ሁሉ ይከታተሉናል። ስለዚህ እኚህን አባት አግኝተን ዛሬ እግራቸውን ስመን መስቀላቸውን ስመን ሚዲያችን በሙሉ በሳቸው በጸሎት ተባርኮ፣ አዎ ዓርብ ዕለት፣ በዓርብ ዕለት በመስቀላቸው ተባርከን እጅግ ደስ የሚል ጸሎት ተደርጎልን አሳልፈን ነው የዋልነው እና ያ ጊዜ ለኛ የደስታ ጊዜያችን ነበረ።
ጸሎት ተደርጎልን
ይሄ የሚያሳየው እንግዲህ እኚህ የቤተክርስቲያናችን ራስ የሆኑ አባት መጥተው እኛን እንደጎበኙ ሁሉ ሌሎቻችሁም ምሳሌ አድርጋችሁ ኢቲአርቲ ሚዲያን ምን እናግዝ፣ ምን እንስራ፣ ወደ ሳተላይት የምታደርጉት ጉዞ ምን ላይ ደረሰ እያላችሁ ልጠይቁን ይገባል። ግሩም ነው። እንግዲህ
ከብፁዕነታቸው ብዙ ነገር ተምረናል። በነገራችን ላይ ዝቅ ብለው መጥተው ትህትናን በጣም ነው ያየ ነው። መምህር እንደው ምናልባት የሚጨምሩት ካለ፣ ለምን ከሳቸው እኛ ብቻ አይደለንም፣ ውጭ እንግዲህ ከቢሮ ሲወጡ የነበሩት ህዝብ እንግዲህ መንገድ ላይ የሚተላለፈው ሰው እንኳን ያላቸውን ትህትናቸውን አይተው ዝቅ እያሉ ሲባርኩ ነበርና እኚህን አባት ማግኘት መታደል ነው።
በጣም እንግዲህ የተወዳጁ ተመልካቾቻችን ይህ ኢቲአርቲ ሚዲያ ሰንበትን ከኛ ጋር እንደቀጠለ ነው።
ቀጣዩ ምን ይሆን?
እኔ መምህር ግሩም እንዲሁም ወንድማችን ዲያቆን አቤኔዘር መርሃ ግብሩን እያሳለጠ ወደ እናንተ እያቀረብን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ ሁኑ።